ተንሥኡ ለጸሎት።
ክርስቶስ ተንሥአ እሙታን ወዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ አደረሰን። ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው ከሙታን መካከል ተነስቷል። እግዚአብሔር ከእንቅልፍ እንደሚነቃ ተነሳ። የወይን ስካር እንደተወው እንደ ኃይለኛ ሰው ጠላቱን በኋላው አጠፋ። እግዚአብሔር አምላካችን ወዶና ፈቅዶ እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ ዘወረደ ብለን ጀምረን ትንሣኤ ብለን እንድንጨርስ የፈቀደልን፣ ለብርሃነ ትንሣኤው በሰላም ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። ብዙዎች ይህችን ቀን ማየት ተመኝተው ነገር ግን ማየት ያልቻሉ አሉ። ብዙዎች ይህችን ቀን እየናፈቁ ማየት እየፈለጉ ማየት ያልቻሉ አሉ። እኛ ግን እግዚአብሔር አምላካችን ወዶና ፈቅዶ ለብርሃነ ትንሣኤው ስላደረሰን ዘላለማዊ ስሙ የተመሰገነ ይሁንልን። እንግዲህ ነገረ ትንሣኤውን ለማስተማር በመጽሐፍ ቅዱሳችን ላይ ተጠቅሶ የምናገኘውን፣ በአራቱም ወንጌላውያን ተጽፎ የምናገኘውን ኃይለ ቃል መመልከት ብቻ በቂ ነው። ስለዚህ ዛሬ ሀተታ ወይም ደግሞ ገለጻ ሳያስፈልገው የእግዚአብሔርን ቃል በአራቱም ወንጌላውያን ስለ ነገረ ትንሣኤው የጻፉትን እናነባለን። ከንባቡም ከመጽሐፍ ቅዱሳችንም እንረዳለን ማለት ነው። ስለዚህ አራቱም ወንጌላውያን ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ መነሳት የጻፉትን እንመለከታለን ማለት ነው። በመጀመሪያው የማቴዎስ ወንጌል ምዕራፍ 28 ቁጥር 1 ጀምሮ ያለውን እንመለከታለን። እንዲህም ይላል። ቅዳሜ ሌሊት ለእሁድ አጥቢያ ማርያም መቅደላዊትና ሁለተኛይቱ ማርያም መቃብሩን ሊያዩ መጡ። እነሆ ታላቅ ንጽውጽውታም ሆነ፣ የእግዚአብሔር መልአክ ከሰማይ ወርዷልና ቀርቦም ከመቃብሩ አፍ ላይ ያለችውን ድንጋይ አንከባሎ በላዩ ላይ ተቀመጠ። መልኩ እንደ መብረቅ ልብሱም እንደ በረድ ነጭ ነበረ። ከግርማው የተነሳ መቃብሩን የሚጠብቁ ታወኩ፣ እንደ በድንም ሆኑ። ያም መልአክ መለሰ፣ ሴቶችንም እንዲህ አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንደምትሹ አውቃለሁና ከዚህም የለም፣ እርሱ እንደተናገረው ተነስቷል። ነገር ግን ኑና ተቀብሮበት የነበረውን እዩ። ፈጥናችሁ ሂዱና ለደቀ መዛሙርቱ እንደተነሳ ንገሯቸው። እነሆ ወደ ገሊላ ይቀድማችኋል፣ በዚያም ታዩታላችሁ። እነሆ ነገርኳችሁ። እነዚያ ሴቶች በፍርሃት በድንጋጤ በታላቅ ደስታም ፈጥነው ሄዱ። ለደቀ መዛሙርቱም ይነግሩ ዘንድ ሮጡ። ለደቀ መዛሙርቱ ሊነግሩ ሲሄዱም ጌታ ኢየሱስ በመንገድ ላይ ተገለጸላቸውና እንዴት ናችሁ አላቸው። እነርሱም ቀርበው እግሩን ይዘው ሰገዱለት። ከዚህ በኋላ ጌታ ኢየሱስ አትፍሩ፣ ሂዱና ወደ ገሊላ እንዲሄድ ለወንድሞቼ ንገሩ፣ እንደምሄድ ለወንድሞቼ ንገሯቸው፣ በዚያም ያዩኛል አላቸው። እነዚያ ሴቶች ከሄዱ በኋላ ወታደሮች ወደ ከተማ ገብተው የሆነውን ሁሉ ለካህናት አለቆች ነገሩ። እነሱም ተሰብስበው ከሽማግሌዎች ጋር መክረው ለወታደሮቹ ብዙ ወርቅ ሰጧቸው። እንዲህም አሏቸው፣ እኛ ተኝተን ሳለን ደቀ መዛሙርቱ በሌሊት መጥተው ሰረቁት በሉ። ይህ ነገር በአሕዛብ አለቃ ዘንድ የተሰማ እንደሆነ እናሳምነዋለን፣ እናንተም እናድናችኋለን። ነገራችሁንም እውነት እናስመስለዋለን፣ እንዳታዝኑም እናደርጋለን። ወታደሮቹም ገንዘቡን ተቀብለው እንደመከሯቸው አደረጉ። ይህም ነገር እስከ ዛሬ በአይሁድ ዘንድ ሲነገር ይኖራል። 11ዱ ደቀ መዛሙርት ግን ጌታ ኢየሱስ ክርስቶስ ወዳዘዛቸው ወደ ገሊላ ተራራ ሄዱ። ባዩትም ጊዜ ሰገዱለት። እኩሌቶቹ ግን ተጠራጠሩ። ጌታ ኢየሱስም ቀረበና የሰማይና የምድር ሥልጣን ሁሉ ተሰጠኝ ሲል ተናገራቸው። ሂዱና አሕዛብን ሁሉ አስተምሩ፣ ስታጠምቋቸው በስመ አብ ወልድ መንፈስ ቅዱስ በሉ፣ ያዘዝኳችሁን ሁሉ ይጠብቁ ዘንድ አስተምሯቸው፣ እኔም እስከ ዘላለም ፍጻሜ በዘመኑ ሁሉ ከእናንተ ጋር እኖራለሁ አላቸው። ይህንን አሁን የተነጋገርነውን ቃል በማቴዎስ ወንጌል ምዕራፍ 28 ቁጥር 1 ጀምሮ ተመዝግቦ እናገኘዋለን። ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን መነሳት ወንጌላዊው ቅዱስ ማቴዎስ እንደዚህ አድርጎ መዝግቦልናል። የማርቆስ ወንጌል ምዕራፍ 16 ቁጥር 1 ጀምሮ ደግሞ አሁንም ነገረ ትንሣኤውን ከሙታን መነሳቱን ሐዋርያው ቅዱስ ማርቆስ በምዕራፍ 16 ቁጥር 1 ጀምሮ እንዲህ ብሎ አስቀምጦልናል። ሰንበትም ባለፈች ጊዜ ማርያም መቅደላዊት፣ የያዕቆብ እናት ማርያምና ሰሎሜ መጥተው ሥጋውን ሊቀቡ ሽቱ ገዙ። በመጀመሪያው ሰንበትም እጅግ ገስግሰው ወደ መቃብር ሄዱ። ፀሐይም በወጣ ጊዜ እርስ በርሳቸው ደንጊያውን ከመቃብሩ አፍ ላይ ማን ያነሳልናል አሉ። ሮጠውም ድንጋይቱን ተነስታ አዩአት። እርሷም በጣም ታላቅ ነበረች። ወደ መቃብሩም በገቡ ጊዜ አንድ ጎልማሳ ንጹሕ ልብስ ለብሶ በስተቀኝ ተቀምጦ አዩና ደነገጡ። መልአኩም እንዲህ አላቸው፣ አትደንግጡ፣ የተሰቀለውን የናዝሬቱን ኢየሱስ ትሹታላችሁን? ተነስቷል፣ በዚህስ የለም። የተቀበረበትን ቦታ እነሆ። ነገር ግን ሂዱና ለደቀ መዛሙርቱና ለጴጥሮስ ወደ ገሊላ እንዲቀድማቸው ንገሯቸው፣ እንደነገራችኋቸውም በዛ ያዩታል። ከመቃብርም ወጥተው ሸሹ፣ ፍርሃት ድንጋጤም ይዟቸዋልና ስለፈሩ ለማንም ለማን አልተናገሩም። በእሑድ ሰንበትም ከተነሳ በኋላ ሰባት አጋንንትን ላወጣላት ለመቅደላዊቱ ማርያም አስቀድሞ ታያት። እርሷም ሂዳ ከእሱ ጋር ለነበሩት ሲያዝኑ ሲያለቅሱ ሳሉ ነገረቻቸው። እነርሱ ግን እንደተገለጠላትና ሕያው እንደሆነ በሰሙ ጊዜ አላመኗትም። ከዚህ በኋላ ከእነርሱ ከሁለቱ ወደ ጫካ ሲሄዱ በሌላ መልክ ተገለጠላቸው። እነርሱ ደግሞ ሂደው ለባልንጀሮቻቸው ነገሩ፣ እነርሱንም አላመኗቸውም። ከዚህ በኋላ ደግሞ 11ዱ ለምግብ ተቀምጠው ሳሉ ተገለጠላቸው። ስለ ሃይማኖታቸውም ጉድለት ስለ ልባቸውም ጽናት ገሰጻቸው። እንደተነሳ አይተው የነገሯቸውንም አላመኗቸውምና። ደግሞም እንዲህ አላቸው፣ ወደ ዓለም ሁሉ ሂዱ፣ ለፍጥረትም ሁሉ ወንጌልን አስተምሩ። ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ይፈረድበታል። ያቺ ምልክት በስሜ የሚያምኑትን ትከተላቸዋለችና በስሜ አጋንንትን ያወጣሉ፣ በሌላ ቋንቋም አዳዲስ ነገርን ይናገራሉ፣ የምድር አራዊትን በእጃቸው ይይዛሉ፣ የሚጎዳቸውንም ነገር የለም። የሚገድል መርዝ ቢበሉ ቢጠጡም የሚነካቸው ነገር የለም። በድውያን ላይ እጃቸውን ይጭናሉ፣ ይዳስሳሉ፣ ድውያኑም ይፈወሳሉ። ጌታ ኢየሱስ ክርስቶስም ከነገራቸው በኋላ ወደ ሰማይ አረገ፣ በአባቱ በእግዚአብሔር ቀኝ ተቀመጠ። እነርሱ ወጥተው ጌታ እያገዘ ቃሉንም በተከታታይ ተአምራት እያጸናላቸው በአራቱም ማዕዘን አስተማሩ። ወንጌላዊው ቅዱስ ማርቆስ በምዕራፍ 16 ቁጥር 1 ላይ የጌታችን የመድኃኒታችን የኢየሱስ ክርስቶስን ትንሣኤ እንደዚህ አድርጎ መዝግቦልናል። እንደዚሁም ደግሞ የሉቃስ ወንጌል ምዕራፍ 21 ቁጥር 1 ጀምሮ ስንመለከት የጌታችን የመድኃኒታችን የኢየሱስ ክርስቶስን መነሳት እንዲህ ሲል አስቀምጦልናል። እሁድ በተባለ ሰንበትም በጧት ማልደው ገስግሰው ወደ መቃብሩ ሄዱ። ያንን ያዘጋጁትን ሽቱ ወሰዱ። ሌሎች ሴቶችም አብረዋቸው ነበሩ። ያችን ድንጋይ ከመቃብሩ ላይ ተንከባላ አገኟት። ወደ መቃብሩም ገቡና የጌታ ኢየሱስ ክርስቶስ ሥጋ አላገኙም። ስለዚህ ነገር የሚሉትን አጥተው ሲያደንቁ ሁለት ሰዎች ከፊታቸው ቆመው ታዩአቸው። ልብሳቸውም ያንጸባርቅ ነበር። ፈርተውም ፊታቸውን ወደ ምድር አዘነበሉ። ሕያውን ከሙታን ጋር ለምን ትሹታላችሁ? ተነስቷል፣ ከዚህስ የለም አሏቸው። በገሊላ የሰው ልጅ ክርስቶስ በኃጢአተኞች ሰዎች እጅ ተላልፎ ይሰጥ ዘንድ አለው፣ ይሰቅሉታል፣ ይገድሉታል፣ በሦስተኛውም ቀን ይነሳል ያላችሁ ቃሉን አስቡ አሏቸው። ቃሉንም አሰቡ። ከመቃብርም ተመልሰው ለ11ዱና ለባልንጀሮቻቸው ሁሉ ይህንን ነገሯቸው። እነዚያ ማርያም መቅደላዊትና ዮሐና የያዕቆብ እናትና ማርያም ናቸው። አብረዋቸው የነበሩት ባልንጀሮቻቸውም ለሐዋርያት ይህንን ነገሯቸው። ይህም ነገር በፊታቸው እንደ አእምሮ ማጣት ሆነ፣ አላመናቸውም አሏቸው እንጂ። ጴጥሮስም ተነስቶ ወደ መቃብር ገሰገሰና ዘልቆ ተመለከተ። በፍታም ለብቻው ተቀምጦ አየና የሆነውን እያደነቀ ተመለሰ። ወንጌላዊው ቅዱስ ሉቃስ የጌታችን የመድኃኒታችን የኢየሱስ ክርስቶስን ነገረ ትንሣኤውን በእንደዚህ አይነት መልኩ በመጽሐፍ ቅዱሳችን ጠቅሶልናል። አሁን ደግሞ ወንጌላዊው ቅዱስ ዮሐንስ የጻፈልንን እንመለከታለን። የዮሐንስ ወንጌል ምዕራፍ 8 ቁጥር 1 ጀምሮ ያለውን ኃይለ ቃል ቤተክርስቲያናችን በቅዳሴ መሃል በዚህ በዛሬው ዕለት በዕለተ ትንሣኤ ታስተምረናለች ማለት ነው። ቃሉም እንዲህ ይላል። በእሁድ ሰንበትም ማርያም መቅደላዊት ገና ጨለማ ሳለ ገስግሳ ወደ መቃብሩ መጣችና ድንጋዩንም ከመቃብሩ አፍ ተወግዶ አገኘች። ሮጣም ወደ ስምዖን ጴጥሮስና ጌታ ኢየሱስ ይወደው ወደ ነበረው ወደዚያ ሁለተኛው ደቀ መዝሙር ደርሳ ጌታዬን ከመቃብር ወስደውታል፣ የወሰዱበትንም አላውቅም አለቻቸው። ጴጥሮስና ያ ሁለተኛው ደቀ መዝሙርም ወጡና ወደ መቃብሩ ሄዱ። ሁለቱም በአንድነት ሲሮጡ ያ ሁለተኛው ደቀ መዝሙር ጴጥሮስን ቀድሞት ወደ መቃብሩ ደረሰ። በተመለከተም ጊዜ መግነዙን ተቀምጦ አየ፣ ነገር ግን አልገባም። ስምዖን ጴጥሮስም ተከትሎት ደረሰና ወደ መቃብር ገባ። ከፈኑንም በአንድ ወገን ተጠቅልሎ አገኘ። በራሱ ላይ የነበረ መጠምጠሚያም ለብቻው ተጠቅልሎ ነበር እንጂ ከከፈኑ ጋር አልነበረም። ከዚህ በኋላ ያ ጴጥሮስን ቀድሞት ወደ መቃብር የደረሰው ሌላው ደቀ መዝሙር ገባ፣ አይተውም አመኑ። ከሙታን ተለይቶ ይነሳ ዘንድ እንደ አለው ስለ እርሱ በመጽሐፍት የተጻፈውን ገና አላወቁም ነበርና። ከዚህ በኋላ ሁለቱ ደቀ መዛሙርት ተመልሰው ወደ ቤታቸው ገቡ። ማርያም ግን ከመቃብሩ በስተውጭ እያለቀሰች ቆማ ነበረ። እያለቀሰችም ወደ መቃብር ተመለከተች። ሁለት መላእክትም ነጫጭ ልብስን ለብሰው የጌታ ኢየሱስ ክርስቶስን ሥጋ በነበረበት ቦታ አንዱ በራስጌ አንዱ በግርጌ ተቀምጠው ተመለከተች። እነዚያ መላእክትም አንቺ ሴት ሆይ ምን ያስለቅስሻል? ማንንስ ትሻለሽ? አሏት። ጌታዬን ከመቃብር ውስጥ ወስደውታል፣ የወሰዱበትንም ቦታ አላውቀውም አለቻቸው። ይህንንም ተናግራ ወደ ኋላ መለስ ብላ ጌታ ኢየሱስን ቆሞ አየችው። ነገር ግን ጌታ ኢየሱስ እንደሆነ አላወቀችውም። ጌታችን ኢየሱስ ክርስቶስ አንቺ ሴት ምን ያስለቅስሻል? ማንንስ ትሻለሽ? አላት። እርሷ ግን የአትክልት ቦታ ጠባቂ መስሏት ነበርና ጌታዬ አንተ ወስደኸው እንደሆነ ሂጄ ወደ እኔ እንዳመጣው ሽቶ እንድቀባው የወሰድክበትን ንገረኝ አለችው። ጌታ ኢየሱስም ማርያም አላት። እርሷም መለስ ብላ በዕብራይስጥ ቋንቋ ረቡኒ አለችው። ትርጓሜውም መምህር ማለት ነው። ጌታችን ኢየሱስም አትንኪኝ፣ ገና ወደ አባቴ አላረግኩምና፣ ነገር ግን ወደ ወንድሞቼ ሂደሽ ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካችሁ አርጋለሁ አለ ብለሽ ንገሪያቸው። ማርያም መቅደላዊትም ሄዳ ለደቀ መዛሙርቱ የምስራች ነገረቻቸው። ጌታችንን አየሁት አለቻቸው፣ እንዳላትም ነገረቻቸው። እንግዲህ በአራቱም ወንጌላውያን ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ከሙታን መነሳት በመጽሐፍ ቅዱሳችን በእንደዚህ ተመዝግቦ እናገኛለን፣ አንብበነዋል። ስለዚህ ከዚህ የበለጠ ትምህርት ከዚህ የበለጠ አስተምሮ የለምና አራቱም ወንጌላውያን የጌታችን የመድኃኒታችን ኢየሱስ ክርስቶስን ነገረ ትንሣኤ በተለያየ መልኩ እኛ እንደሚገባን አድርገው ጽፈውልናል ማለት ነው። ስለዚህ ከዚህ የበለጠ ትምህርት የለም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብርሃነ ትንሣኤውን እንድናይ የፈቀደልን እርሱ ዘላለማዊ ስሙ የተመሰገነ ይሁንልን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ይግባው። የጌታችን የመድኃኒታችን የኢየሱስ ክርስቶስን ይህንን ትንሣኤ በአራቱም ወንጌላውያን ተጽፎ አሁን ያነበብነውን ለዓለም ሁሉ ይዳረስ ዘንድ ሁላችሁም የሰማችሁ ማሰማት ከእናንተ ይጠበቃል። መንፈሳዊ ግዴታችሁ ነው። ስለዚህ ይህንን መረጃ ወይም ደግሞ ይህንን አስተምሮ share ማድረግ ከእናንተ ይጠበቃል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እስከዚህ ሰዓት ጠብቆ ቃሉን እንድንነጋገር የፈቀደልን አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። አነሳስቶ ላስጀመረን ያስጀምሮም ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።